አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኞቻችን፣ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ በጣም ሰላም ነን አለን። ያው ትናንት አልመጣንም፣ ዛሬ መጥተናል በአዲስ ቪዲዮ። ያልመጣንበትን ምክንያት ያው ትናንት የሆነ ችግር ተፈጥሮ ነበረ። ሰላም በላቸው ወደ ችግሩ ከመግባታችን በፊት ሰላም።
ሁላችንም ከችግር ይጠብቀን። መቼም ችግር ሁሌ ችግር ችግር እንደው ሰሞኑን በዚህ ሰሞኑ በጣም ችግር በዝቷል፣ በሽታ በዝቷል። አልሐምዱሊላህ። እኔ እኮ እንዳያስቡ፣ እንዳይሰጉ፣ እንዳይጨነቁ ብዬ ነው። እንዴት ናችሁ እናንተ? ሁላችሁም በያላችሁበት አላህ ይጠብቀው ማድረግላችሁ። እንዴት ናችሁ እናንተ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ያው ሳዲ እንዳለችው ትናንትና አልመጣንም ነበረ። ዛሬ ደግሞ ዛሬ እንደምንም መተናል።
ምክንያት ደግሞ እና ያልመጣንበት ምክንያት ደግሞ መሰላችሁ አሊ የሆነ ከሞተር ላይ አደጋ ገጥሞት ነበር። ሞተር ነዳለሁኝ ብሎ ማለት ነው። በዛ አደጋ ደግሞ ከኋላው የሆነ ሰውዬ ነበረ፣ ትልቅ ሰው ነበሩ። እሳቸው እግራቸው ተሰብሯል። አንተ ግን ተርፈሃል። አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን እኔ ተርፌያለሁኝ። አሁንም ለማማረር ወይ ደግሞ እንትን ሆኖብኛል ምናምን ለማለት ሳይሆን ያው ብዙ ጊዜ vlog የኛን ስለኛ ብዙ ጊዜ ስለምናስተላልፍ ያው ይሄንም ለምን ይቀራል፣ መጥፎ ነገር ቢሆንም ያኔ እንትን ቢሆንም
ተርፌያለሁ። አልሐምዱሊላህ።
አለ ቤተሰቡ ለቤተሰብሽ ምንም ስለማትደብቂ እንደዛው አስበን ነው ልናካፍላቸው የመጣ ነው። እንግዲህ ሌላ ያው እንትን ሳይሆን
ግን በነገራችን ላይ ለሌላም ሰው ትምህርት ይሆናል። አንተ ሞተር አደጋው እንዴት እንዳጋጠመና በምክንያት እንደሆነ ነገራቸው።
አው አደጋው ሞተር ሳይክል ተከራየሁኝ ወደ ገጠር ልወጣ ማለት ነው። መኪና ስለማይሄድ በሰዓቱ ስለተዘጋም ትራንስፖርቱም ችግር እጥረት ስላለ ሞተር ሳይክል ተከራየሁኝ። እኔ ራሴ እየነዳሁኝ ልሄድ ለሆነ ጉዳይ አስቸኳይ ጉዳይ ነበረ። እዚህ ደግሞ ጎረቤታችን ትልቅ ሰውዬ ነበሩ። አብረን ነው የምንሄደው ተባብለን እሱን ከኋላ ለጥፌው ባለሞተሩ እኔ ላድርሳችሁ እያለ ችግር የለውም እኔ እችላለሁ ምናምን አልኩት። እኔ ያው መኪና ነው የምነዳው እንደ መኪና መስሎኝ ያን ያህል ከባድ ነው ብዬ አላሰብኩትም። ነድቼ አላውቅም። በእርግጥ ሞተር ነድቼ የሆነ ቦታ ደርሼ ሄጄበት አላውቅም። ግን እንዴት እንደሆነ ሞተሩን አነሳሱና ማርሽ እንዴት እንደሚሰጥ፣ እንዴት ነዳጅ እንደሚሰጥ፣ እንዴት እንደሆነ አውቀዋለሁ። በጭንቅላቴ አውቀዋለሁ እንዴት እንደሆነ፣ ግን ልምዱ የለም። እኔ ግን ደፈርኩና እንደው መቼም የሆነ ነገር ሊደርስብሽ ሲል እኮ እንደው ጣል ጣል ያደርግብሻል፣ አትጠነቀቂ፣ ያሯሩጣል። አደጋ ሲመጣ ያሯሩጣል። እና እንደዛ ተከራይቼ ከሰውየውን ከኋላ አድርጌው ገና ከዚሁ ከሰፈራችን ወደ አስፋልት ስወጣ ወደ አስፋልቱ ላይ እንዲህ ወጥቼ ወደ ቀኝ እንዲህ ልገባ ነበረ። ያው እዛ መኪና ሞተር ሳይክሉ ከእጄ ወጣ። ወደ አስፋልቱ ልወጣ ስል አመለጠኝ። እኔም ግራ ገባኝ፣ አደናገረኝ። ከዛ አስፋልት ሳላስበው እኔ ድንገት አስፋልት መሀል ላይ ደርሶብኛል። በሰዓቱ ሞተር ሳይክል ነበር ሲያልፍ የነበረው። ሞተር ሳይክሉን ገባሁበት፣ ሌላ ሞተር ሳይክል ተጋጨን፣ አደጋ ደረሰ እላችኋለሁኝ። በነገራችን ላይ እና አልሐምዱሊላህ ብዬ እስካሁን ድረስ ፈጣሪን እያመሰገንኩ የምገኘው ምንድነው፣ በዛን ሰዓት ሞተር ሳይክል እንደገባብኝ መኪና ገብቶ በነበር ተሳቢ አይሱዙ ይሄ የጭነት መኪና ምናምን ብቻ መኪናዎች ከትንሽ እስከ ትልቅ የገባብኝ መኪና ሆኖ በነበር ያው ይሄኔ ቀብር ውስጥ ነኝ ብዬ ነው። አሁን ሞት ነበር፣ አንተርፍም ነበረ በሰዓቱ።
በነገራችን ላይ የመኪና አደጋ በጣም አለ ኢትዮጵያ ውስጥ። እዛው ቦታ ላይ ደግሞ ሌላ ሞተር ሳይክል ተጋጭቶ ነበር። በጣም ተጎድተዋል ልጆቹ ካንተ በኋላ።
አዎ፣ ከዛ እንደዛ ተጋጨን። ከኋላ የነበረው ትልቅ ሰውዬ የነበሩ እግራቸውን ታች መጨረሻ እግራቸው ላይ ስብራት ነበረ። ተመልሰውላቸው ያው ተኝተዋል። ከቤት አይወጡም፣ አይረግጡበትም እግራቸውን። እኔ ደግሞ ትንሽ ነው፣ ምንም አልተጎዳሁም ማለት እችላለሁ። አልሐምዱሊላህ። እዛንኛው ሞተር ላይ የነበሩት አንደኛው ልጅ እግሩ ጉልበቱ ላይ የሆነች ችግር ደረሰችበት። እንደገና ልቤንም እያለ ነበረ። ያው ሞተር ትንሽ ትንሽ ነው፣ ሌላ ሞተር ተጎዳላችሁም ሰው ነበረ። አልሐምዱሊላህ ተርፈናል። ከኋላ የነበረው ሽማግሌ ነበር ትንሽ እግሩ የተጎዳው የተሰበረው፣ እሱንም በወጌሻ ምናምን አመጣን አስመለስንለት። ያው ከቤት አይወጣም ተኝቷል።
በነገራችን ላይ አንዳንዴ በማታውቁት ነገር በጣም መዳፈር ጥሩ አይደለም።
አዎ።
ለዛ ነገር ኃላፊነት መውሰድ አለባችሁ። ያን ነገር ዝም ብላችሁ ቀለል አድርጋችሁ ብቻ ከኋላ የሚያመጣውን ችግር ቆም ብላችሁ ማሰብ አለባችሁ። አንተ ያደረግከው እንደዛ ነው።
አዎ፣ እኔ ኃላፊነት ሳልወስድ አንድ ሰው የመንዳት ብቃት ሳይኖረው የብቃት ማረጋገጫ መንጃ ፍቃድ ለራሱ ያስፈልጋል ሞተር ለመንዳት። እሺ መንጃ ፍቃድ እንኳን ባያስፈልገኝ ሞተር ሳይክሉን መንዳት ብቃቱ ካለኝ ችግር የለውም ነበረ። ግን እኔ ዝም ዝም ብዬ በድፍረት እችላለሁ ብዬ የስንት ሰው ህይወት አስበሽዋል። አሁን ይህንን ከኋላ የነበረውን ሰውዬ በእኔ ምክንያት ነበር የሚሞተው። እሱ እንደምችል ነው የሚያውቀው፣ እንደማልችል አያውቅም። እዛ ደግሞ እኔ እነዛን ደግሞ ባለሞተረኞቹን እኔ ነኝ ጥፋተኛው። እነሱ መንገዳቸውን ይዘው እየሮጡ ነው፣ በጣም እየበረሩ ነበር። እኔ ነኝ ከሰፈር ውስጥ ወጥቼ እንደዚህ የገባሁባቸው ማለት ነው። የሆነ ነገር ሆኖ በነበር እነሱ ለተፈጠረውም ችግር ኃላፊነቱ እኔ ነኝ፣ ጥፋተኛውም እኔ ነኝ። ሙቶውም በነበር እኔም ሙቼ በነበር ሌላው ሰው ሙቶ በነበር ሌላም ነገር ቢሆን ያው ተጠያቂው ማንም የለም። ከዛን ቀን በኋላ ግን የምነግራቸው ነገር ምንድን ነው? ሞተር ሳይክል አስጠላኝ አስጠላኝ። አሁን ገዝቶ ቢሰጡኝ ለራሱ የምነዳ አይመስለኝም። አልነዳውም።
መፍራቱ ጥሩ ነው፣ ግን ችሎታው ኖሮ ብትነዳ ችግር የለውም።
በዛ ላይ ይኸው አዎ መኪና እንደ መኪና ሞተር ሳይክሉ ደግሞ አሁን የሆነ አዲስ ሞተር ሳይክል ነው አዲስ የመጡ የቻይና እና እንደዛ እላችኋለሁኝ። ያው አበዛሁባችሁ መቼም ስለ አደጋው። ከአደጋ አላህ ይጠብቀን፣ ሁላችንም ከድንገተኛ አደጋ ፈጣሪ ይጠብቀን። ጥንቃቄ ያስፈልጋል። ለምናደርገው ነገር ኃላፊነት መውሰድ አለብን። የምንችለውን ነገር እንጂ የማንችለውን ነገር ማድረግ የለብንም። የማንችለውን ነገር ለመቻል መሞከር፣ የማንችለውን ደግሞ አንችልም ብለን ራሳችንን ከአደጋ መጠበቅ ያስፈልገናል እላለሁኝ። ጨርሻለሁ።
አደጋ በዝቷል፣ ተጠንቀቁላችሁ። በያላችሁበት አላህ ይጠብቃችሁ ነው። ግን ኢትዮጵያ ላይ በጣም የትራፊክ አደጋ እና የመኪና አደጋ በጣም ብዙ ነው እና አላህ ይጠብቀን ለማንኛውም ማለት ነው። ግማሹ ሰው መንጃ ፍቃድ ሳይኖረው ነው የሚነዳው፣ ግማሹ ሰው ምንም ማንም ምንንም አታውቁም። ዝም ብላችሁ ተሳፍራችሁ መሄድ ብቻ ነው። ያኔ ደግሞ በሚደርሰው አደጋ በጣም ብዙ ሰው ያልቃል እና አላህ ይጠብቀን። ይሄን ነው የምንላችሁ። አደጋው ያው በዚሁ አልፏል፣ አልሐምዱሊላህ ብለናል።
እስኪ ከዚህ አደጋ አሳቀቅናቸው።
ከዚህ አደጋ እንውጣ ነው። አሁን እኮ ረመዳን እየመጣ ነው። ስንት ቀን ቀረው? በነገራችን ላይ ረመዳን ጻፍ ጻፍ አድርጉ።
እኔ ግን እኔ ማለት ነው እዚህ ከመጣ information ምንም ሊኖረኝ አልቻለም። ግራ ገብቶኛል። እንደውም የሚነግረኝ ሰው ባገኝ አይደለም። በአረበኛው ታሪክ ስንት ነው? እኔ አላውቅም። ሂጅሪ calendar እዚህ እኔ አላገኘሁትም። ጎግል ውስጥ እገባለሁ እያልኩኝ ኔቱ ደግሞ net አንዴ ነው የምናገኘው። ከዛ እንወጣለን፣ አናገኝም።
ቀን ጻፉልን። መቼ
5 ቀን ነው 6 ቀን ነው የሚልም ሰው አለ የቀረው። ሮብም ማክሰኞም ሐሙስ የሚልም አለ።
ለማንኛውም አረብ ሀገር ያላችሁ ጻፉልን። ዛሬ ቀን ስንት ነው በአረብ ማለት ነው? በተለይ በሳውዲ አቆጣጠር ነው።
አዎ ሂጅሪ ነው የእስላማዊ calendar ማለት ነው።
ስለዚህ እንደዛ ነው። ረመዳን እየመጣ ነው፣ እየተዘጋጀን ነው። በርበሬ ተፈጭቷል።
የዘንድሮው ጾም ግን የምነግራችሁ ነገር ዱዓ ማድረግ ያስፈልገናል። በጣም ዓለም የተጨነቀበት ጊዜ ስለሆነ ይሄ በዚህ በበሽታ ምክንያት ብቻ ምን የምላችሁ ነገር የለኝም። በተለይ ሙስሊሞችን አላህ ይፈርጃል። አላህ ነፃ ያድርገን።
ሙስሊም ክርስቲያን ሁሉንም ሰው አላህ ይፈርጀው። የታመመን
አዎ ሙስሊም ለሙስሊም ነው ዱዓ የሚያደርገው ብዬ ነው።
ያው ለሌላው ክፋት አታስብም። ለሙስሊም ሁሉንም ሰው አላህ ያድን ነው የሚባለው።
ክፋት አስቤ አይደለም። አሚን።
ዓለምን አላህ ይፈውሰው። ዓለም ሰላም ሲሆን ዓለም ሲረጋጋ ነው መቼም ሁሉም ሰው የሚረጋጋው።
በጣም አዎ ይሄ ትክክል ነው።
ለብቻ አትኖርም አንተ እና ሁላችንንም አላህ ሰላም። እንዳልኳችሁ የረመዳን ዝግጅት አሁን እየተጀመረ ነው።
ነገራችን እኛ እኮ ራሱ ብዙ ዝግጅት እያደረግን ነው።
አዎ ግን
የሰሞኑንም ሽር ጉዳያችን እኮ የረመዳን ነው።
አዎ እኔ ደግሞ እንደው ረመዳን አንድ እንደው ረመዳን ሲቃረብ እንደው የበሽታ መድኃኒት ቢገኝለት ብዬ አስባለሁ። ዝም ብዬ በውስጥ ሀሳቤ ነው።
ልክ ረመዳንን የመጀመሪያውን ቀን ጾመን
ኧረ ባንጾም ከዛ በፊት
ጾመን ከዛ ዱዓ ስናደርግ ውለን ልክ እያፈጠርንም ዱዓ እያደረግን ካፈጠርን በኋላ ማታ ላይ የበሽታው መድኃኒት ተገኘ።
ሳይሆን ደስ ይለናል።
አቤት ደስታዬ!
አላህ ያስገኘው።
ኢንሻአላህ አላህ ያስገኘው።
ዓለም ሰላም ይሁን። ዓለም ሲረጋጋ ነው ሰው የሚረጋጋው። አሁን ባለው ነገር እናንተ ባትያዙ ከቤተሰባችሁም ውስጥ ባይያዝብንም ግን ከሌላ ሰው ስንሰማው ከብዳለ።
አዎ መምጣቱ አይቀርም።
መምጣቱ አይቀርም ብለን
መድኃኒቱ ካልተገኘ በዚህ ከቀጠለ ምናልባት ሊስፋፋ ይችላል ብለን ግምት ነው።
እና
አይ እናንተ ጋር አይደርስም አያብዟችሁ የሚለንም ከሆነ ፈጣሪ እናየዋለን።
ኧረ ሁሉም እኛም ጋር መድረሱ ብቻ ሳይሆን ሌላም ሰው ጋር አላህ ይጠብቀን ሁላችንንም በያለንበት።
አታስቡ። አላህ ይጠብቀን። ረመዳኑንም በሰላም የሚቀበል ያድርገን። በስነ ስርዓቱ ጹመን 30ውን ቀን ዱዓ እያደረግን አንድም ቀን ሳናጎድል፣ ሳይበላሽብን፣ ምንም ችግር ሳይፈጠር 30ውን ቀን ጾመን ጨርሰን በሰላም ኢድ አልፈጥርን አፍጥረን በዓላችንን አክብረን ወደ ሸዋል የሚገባ ሰው አድርገን።
በነገራችን ላይ ዛሬ አየሩ ደስ ይላል፣ ዝናብ ጥሎ ማለት ነው። ፀሐይ ወጥቶ ጭቃ አይደለም፣ የተረጋጋ ነው።
አካባቢው ጭቃ ነው።
ዝናብ ጥሎ የተረጋጋ ነው።
ቶሎ ይደርቃል እንጂ እኮ ጭቃ ነበር።
ፀሐይ አለ። አይ አሁን ደስ የሚል አየር ነው። እንደዛ ነፈስ ያለ ነገር ነው። ደስ ይላል አየሩ ከሚሴ ስለሚሞቅ ይህ አየር ደስ ይላል። አሪፍ ነው። ለማንኛውም ወሬ እናብዛባችሁ።
አዎ፣ ዱዓ አድርጉ በያላችሁበት፣ ተሳሰቡ፣ ተዛዘኑ፣ ተዋደዱ፣ ተፋቀሩ። ኢንሻአላህ ደግሞ በሌላ ቪዲዮ እንገናኛለን። እስከዛ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።